السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይኑ YouTube channel ተከታታዮች እንደምን አላችሁ? ለምታውቁኝም ባቡ ነኝ፣ ለማታውቁኝም ባቡ YouTube እባላለሁ ወይም አብዱ ኢማም እባላለሁኝ። ዛሬ በዘይኑ ቤት እንግዳ ተደርጌ መጥቻለሁ ማለት ነው። እንግዲህ ትንሽ ጥያቄዎች አቅርቦልኛል ሼህ ዘይኑ። ለጠየቀኝ ጥያቄ ደግሞ መልስ እሰጣለሁ ማለት ነው። አብራችሁን ሁኑ። የመጀመሪያው ጥያቄ ስምህንና የትውልድ ቦታህን አስተዋውቅ ነው የሚለው። ስሜ አብዱ ኢማም ይባላል። የትውልድ ቦታዬ ወሎ፣ ደቡብ ወሎ ወረባቦ ይባላል ማለት ነው። ሁለተኛው በስደት ስንት ጊዜ ሆነ? ስለ ስደትስ ምን ትላለህ ብሎኛል። በስደት እንግዲህ 11ኛ ዓመቴ የተጠናቀቀ መሰለኝ። ትንሽ ነው የቀረ፣ ትንሽ ወራቶች ነው የቀሩኝ። ያው 11 ዓመት ኖርኩኝ ማለት ነው ሳውዲ። ስለ ስደት ምን ትላለህ ለሚለው ደግሞ ስደት ያው ይጠቅማልም ይጎዳልም። ብዙዎቻችንን እንዲያጋጣሚ ሆኖ ይጎዳል፣ ብዙዎቻችንን ደግሞ ይጠቅማል። ስለዚህ ሌላው ቢቀር ድሮ ከነበርኩበት ለውጦኛል ብዬ አስባለሁኝ እና ጠቅሞኛል፣ አልጎዳኝም። ሶስተኛው ጥያቄ በስደት የማትረሳው ገጠመኝ ብሏል። ብዙ ነፍ ገጠመኝ ሞልቷል። እኔ የማረሳው ገጠመኝ ሁለት ገጠመኝ አለ። ካረዘመ እንግዲህ ሁለቱንም አስታውሳችኋለሁ፣ እነግራችኋለሁ ማለት ነው። የመጀመሪያው ገጠመኝ አዲስ እንደመጣን ነውና ወደ መዲና ወደ ገጠር ወጥተን ገጠር ላይ የሚቀበሉን ጓደኞች ነበሩን። ከዛ ሌሊት ላይ ነው፣ በጣም ኃይለኛ ብርድ ነው ያለውና መኪናዋ ወረዴንና ሄዴ። ከዛ በእግር እነዛ ልጆች ጋር ስንሄድ፣ ቦታ እያመላከቱን ስንሄድ፣ አንደኛው ጓደኛችን፣ ያውም የኔ የቅርብ ጓደኛዬ ነው። የብርዱ ጥናት ጫማው ወልቆ፣ አንደኛው ጫማው ወልቆ፣ የሆነ አጥር ስንጥስ ነበረ፣ ወልቆ ቀርቷል። ግን በብርድ እግሩ ስለደነዘዘ አይሰማውም ነበርና ሄደን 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 ፈጅር አካባቢ ላይ ነው። ልክ ጓደኞቻችን እነዛ የሚቀበሉን ስናገኛቸው እስፓልት ላይ ነበሩ እነሱ። እስፓልቱ ላይ ድርስ ሲል እስፓልቱ ደግሞ የበለጠ ይቀዘቅዛል ካፈሩ ማለት ነው። እና በጣም ሲቀዘቅዘው ወደታች ዝቅ ብሎ ሲመለከት አንደኛው እግሩ ባዶ ነው፣ ያለ ጫማ ነው ማለት ነው። እና ኧረ ጫማ የለም አለ። በጣም ነው የሳቅነው። ተነስተን ፍለጋ ሄድን፣ አገኘነው ጫማውን ማለት ነው። ሁለተኛው ደግሞ ልክ በዛው ሂደን ተቀምጠን ስራ መጣልኝና እኔ ተነስቼ ሄድኩኝ ማለት ነው። ስራ ቦታ አረቡ መጥቶ ወሰደኝ። እዛ ልክ ስራ ቦታው ድርስ ብሎ ሲያዋርደኝ፣ እኔ ኢትዮጵያ ታውቃላችሁ፣ በተለይ ክፍለ ሀገር ልጆች ከሆናችሁ እኛ ባይሱዙ ነው ከቦታ ቦታ የምንንቀሳቀሰው። ጋቢና ያለው መኪና አያስነኳቸውም እንኳ። ባስ ውስጥ እንኳ ብትገቡ ባሱን ከፍተው ነው የሚያስገቧቸው እንጂ ባሱን ራሳችሁ ከፍታችሁ ዘግታችሁ መሄድ አትችሉም። እና እኛ ክፍለ ሀገር ደግሞ ያው አሁን ላይ እንዲያው ባጃጁ ምኑም ስለበዛ እንዲያው ልምዱ ይኖራል። የዛን ሰዓት ግን ምንም አይነት ልምድ ስለሌለ እኔ ታክሲ ውስጥ ገብቼ ሄጄ አላውቅም፣ ወይም ሽፍን መኪና ውስጥ ገብቼ ሄጄ አላውቅም። እና ሰውየው ልክ ስራ ቦታው ውርድ አድርጎኝ ውረድ ብሎ እሱ ወረዴ። ከዛ ምኑን ነክቼ ልውጣው? በጣም ጸድ መኪና ነው። የቱ ጋር ብነካው ነው ሊከፈትልኝ የሚችለው ነገር ለእኔ በጣም በቃ እንትን ላይ ነበርና ከዛ ዝቅ ብሎ መጥቶ ስሜን ስለነገርኩት ያ አብዱ አለኝ፣ ليش ما تنزل አለኝ፣ ለካ ለምን አትወርድም አለኝ። ከዛ يا حبيبي أنت بدوي مرة بدوي አለኝ። ከዛ ከፈተልኝ። ግን ስደት ደጉ የመኪና ጋቢና ከፍቼ መሄድ የማልችለው ልጅዮ መኪና መንዳትም አስለመደኝ ማለት ነው። ይሄ ሀገር በብዙ ወይም በትምህርት ደረጃ ወይም በገንዘብ ክፍያ ነበር ኢትዮጵያ መንጃ ፈቃድ የሚወጣው፣ መኪና መንዳት የሚቻለው፣ እና እኛ ግን ሳውዲ በነፃ አስለመደን። ይሄ ገጠመኝ አለኝ ማለት ነው። አስረዘምኩባችሁ። ወደ አራተኛ ጥያቄ ትሄድ YouTube ከከፈትክ ስንት ጊዜ ሆነ? በዩቲዩብስ ትርፋማ ነኝ ብለህ ታስባለህ ወይ ነው የሚለው። YouTube ከከፈትኩኝ እኔ እየተዘጋብኝ ምን እያለብኝ ሁለት ቻናል አቃጥያለሁኝ። አሁን ሶስተኛው ነው። እና ከከፈትኩኝ አራተኛ ዓመቴ ተገባዷል። በቃ 4 ዓመቴ ሆኖኛል። ግን በዩቲዩብ ትርፋማ ነው ለሚለው አልሐምዱሊላህ አዎ ይከፈለኛል። በጣም እንደውም ያደገው ቻናሌን አሳጥተውኝ የዛሬ ዓመት አካባቢ ነው አዲስ ከፍቼ አሁንም ደግሞ ጥሩ እየሄደልኝ ነው። የዘይኑ ቤተሰቦችም ባቡ ዩቲዩብ ብላችሁ ገብታችሁ check አድርጉኝ ታገኙኛላችሁ ማለት ነው። አምስተኛ ጥያቄ፣ ሚዲያ ላይ መታወቅህ በግል ህይወትህ ጫና አለው? ካለው ብታካፍለንስ ብሎኛል። ሚዲያ ላይ መታወቅ ሰውየው መጥፎ ሰው ከሆነ፣ ሰው የሚደርስ ከሆነ፣ የሚሰራውና የሚያደርገው ነገር መጥፎ ከሆነ ሊጎዳው ይችላል። ስሙ ይጠፋል። አንደኛ፣ ሁለተኛ ነፍሱም ያስጠፋል ብዬ ገምታለሁኝ። ሰዎችን ሊጎዳ የሚችል ነገር ወይም ሰዎችን ብቻ ለሱ ጥሩ ስራ የማይሆን ስራ፣ የማይመጥነው ስራ ከሰራ ሰውየው ራሱንም ያስጠፋዋል ብዬ ገምታለሁኝ። እና እኔ የደረሰብኝ ጫና የለም። ግን የሚዲያ ሰው ስትሆን ግን እያንዳንዷን ግን የምትሰራትና የምታደርጋትን ነገር ለህዝብ ካላሳወቅ፣ ከህዝብ ደብቀህ የምታደርግ ከሆነ በአንዳንድ ነገር ስምህ ይነሳል ማለት ነው። ለምሳሌ እኔ ሳገባ አገባሁ ብዬ ቪዲዮ ሰራሁኝ። ስፈታ ድምፄን አጥፍቼ አይደለም የፈታሁት የዛኔ። ምክንያቱም ሰዎች እንዲያገባሁ ነው የሚያውቁት። ነገ የተለያየ ቦታና የተለያየ ነገር ቢመለከቱ እንዴ የባቦ ሚስት ወይም የባቦ ምን እየሰራ ነው እዚህ፣ አግብቶ አልነበር እንዴ ምናምን ሊባል ስለሚችል ማሳወቅ ስለነበረብኝ ፈትቻለሁኝ ብዬም አሳወቅኩኝ ማለት ነው። እንደዚህ አይነቶችን ነገሮች የሚዲያ ሰው ስንሆን ግዴታ ነው ያው ማሳወቅ ማለት ነው። ያው የግል ሚስጥር ደግሞ ከባድ ሚስጥር ከሆነ እሱ መቼም አይወጣም። ስድስተኛ ጥያቄ፣ የትዳር ህይወትህ ምን ይመስላል? ልጅስ አለህ? ስለ ትዳርስ ያለህ አመለካከት አካፍለን ነው የሚለው። የትዳር ህይወት አልሐምዱሊላህ በጣም ጥሩ ነው። በጣም ቆንጆ ነው። እንግዲህ 3 ወራት በጣም ለእኔ በጣም የሚጣፍጡ ጊዜያት ናቸው። ልጅ እንግዲህ መንገድ ላይ ነኝ፣ ኢንሻአላህ በቅርቡ ብያለሁኝ። ያው መንታ ብያለሁኝ፣ አልወለድኩም ማለት ነው። ስለ ትዳር ያለኝ አመለካከት እኔ መግለጽና ማስረዳት አልችልም። በነገራችን ላይ ማብራራት አልችልበትም። ትዳር በጣም ጥሩ ነገር ነው። ትዳር በጣም ይጣፍጣል፣ በጣም አሪፍ ነው። ትዳር በጣም ያው እስከ ዛሬ ድረስ ለድም ያለሁኝ እኔ ሳላገባ በመቆየት ዝም ብዬ ስራ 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 እያልኩኝ። ስለዚህ የመዳም ቅመሞችም ወንዶችም ካላችሁ ከምታዩ ከሆነ ላዚም ማግባት አለባችሁ፣ ተዘወጁ ማለት ነው። ወደ መጨረሻው ጥያቄ ስሄድ በአሁን ሰዓት ስለ ስደት ያለህ አመለካከት በተለይ በሳዑዲ አረቢያ እስር ቤት ለሚገኙ ምን ትላለህ ብሎኛል። ስለ ስደት የማስተላልፈው መልእክት ቢኖር በአሁን ሰዓት መቼም ይሄን ጉድና ይሄንን መከራ እየተመለከተ ስደትን የሚመኝ ሰው ይኖራል ብዬ አልገምትም። ሀገር ቤት ያለ እዚህም ሀገር ኑሮ እንግዲህ ምናልባት ስራውም ኑሮውም ሁሉ ነገሩም ሳኡዲ ሆኖ ድንገት ተይዞ እስር ቤት የሚገባ ሊኖር ይችላል እና አገሬ ገብቼ ተመልሼ እመጣለሁኝ የሚል ተስፋ ይኖራቸዋል ብዬ አልገምትም። ምክንያቱም እስከ ዛሬ ድረስ እንደዚህ አይነት አስተሳሰብ ነበረ። አሁን ላይ ግን ሳኡዲ እውነት ለመናገር በቃ ተበልቶ ተግጦ አብቅቷል። ታስታውሱ ከሆነ 90ዎቹ ውስጥ በጣም ደምቆ የኢትዮጵያ ሕዝብ ተሰዶ የሚኖርበት ሀገር በብዛት የምናውቀው ጅቡቲ የሚባል ሀገር ነበረ። ያው ጅቡቲ ተኖረ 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 እንዲያውም 96 ይሁን 95 ዓመተ ምህረት አካባቢ ብቻ አላቅም በደንብ ውጡ ተብሎ የጅቡቲ መንግስት ውልቅ አድርጎ ሀበሻን ኢትዮጵያኖችን አውጥቶ ወደ ሀገራቸው እንዲሄዱ አደረገና የዛኔ በጣም እንደዚህ እንደ ሳዑዲ አረቢያ ተንገሽግሸው አስጠልቷቸው ነበረ። የኛ ሀበሾች ያው ብቻ የቤት አመል የትም አይለቅም ይባላልና አገር ቤታችን ውስጥ ያለ አመላችን ለውጭ ሀገሮችም ጠንቅ ሆኖ በአንዳንድ ሰዎች ችግር ብቻ አብዛኛው ደግሞ ተጎድቶ ነው ያለው፣ ተጉላልቶ ነው ያለው። እና እምለው ስለ ስደት ማንም ሰው የሚያስብ የለም። የሚያስብ ካለ ግን አታስቡት ነው የምለው። ያው አብቅቶበታል። ሳኡዲ በየት እንሄድ እያለ ነው እንጂ እኛም አሁን ያለነው ሰዎች በየት አባታችን እንግባ እያለ ነው እንጂ መንገድ ቢከፈት ወደ ሀገራችን የያዝነውን ይዘናል። ያልተያዘም ካለ ደግሞ ማን ከነሙሉ አካሉ በጤና በስነ ስርዓት በሰላም መሄድም ስለሚናፍቅ እንደዛ ነው። እስር ቤት ያሉ ደግሞ እህት ወንድሞቼ፣ እናት አባቶቼ በሙሉ አላህ እንደምንም ብሎ ፈረጃውን ቅርብ አድርጎት በስነ ስርዓት ወደ ሀገራቸው እንዲገቡ ያው አላህን እለምናለሁኝ ኢንሻአላህ። ውጭ ላይ ያለነው ሰዎች፣ እኛ አሁን ያልተያዝነው ሰዎች ከእነሱ የበለጠ ጭንቀታችን ጨምሮ ቤት ውስጥ ተቀምጠን ስራ ቦታችንም በቃ እንደ ልባችን ሙርታህ አይደለንም። ከዛሬ ከነገ ተያያዝን እዛ ጉድ ውስጥ ገባን እያልን ጭንቀታችን እስር ቤት ያሉት ሰዎች ጋር ነው። እኩል ነን። ልዩነታችን ምንድን ነው? ምናልባት ምግብ ላይ ነው የምንለያየው፣ ጤና ላይ እንደዛ እንደዛ አይነት ነገር ላይ ነው እንጂ አለበተቀረ እኛም እንቅልፍ የለንም። ስለዚህ አላህ ቅርብ ያድርግልን። ዱዓ አድርጉ በያላችሁበት። ያው ፍትህ እየተባለ ነው። እንደው ሰሞኑን ኢንሻአላህ እንደው አንድ ፍትህ ይመጣል ብዬ አስባለሁ በእስረኞች ላይ። ትልልቅ ሚዲያዎችም እየተናገሩ ነው። የመንግስት አካላትም ትንሽ ጀምረዋል። ኢንሻአላህ ይሄ ነው ስለ ስደት ያለኝ አመለካከት። ድሮ ይጠቅም ነበረ፣ አሪፍ ነበረ። ቢያንስ ከዛሬ 3-4 ዓመት በፊት ሳውዲ አረቢያ ቆንጆ ነበረ። አሁን ግን 3 አመቱ 4 አመቱ በጣም ከርቧል። ስራ እንደ ልብ የለም። ብዙ እህት ወንድሞቻችን ሰርተው የልፋታቸውን ሳይሰጧቸው ያባርሯቸዋል። እና እንደ ድሮ አይደለም። ሳኡዲ አጠቃላይ ተበላሽቷል። በቃ ልቅ የያዝናትን ያለችንን ጤናችንን ይዘን አገራችን በሰላም እንድንገባ ዱዓ እንደራረግ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ አስረዘምኩባችሁ፣ ማዕሊሽ ይቅርታ። ቻው።